ንስሐና መንጻት ተጻፈ በአሳዬ ደርቤ። ከሌሎች ጊዜያት በላቀ መልኩ በሰሞነ ሕማማት ወቅት አብዛኛው ምዕመናን ወደ ቤተ ክርስቲያን በመሄድ ንስሐ ይገባል። ንስሐ መግባቱ ጥሩ ቢሆንም አብዛኛው ሰው ንስሐን የሚፈልግበት መንገድ ግን ብዙ እንከን የሚታይበት ነው። ለምሳሌ ያህል አንዳንዱ ሰው ንስሐ የሚባለውን የመንጻት ሥርዓት የሚመለከተው የባለፈውን ኃጢአቱን እንደ ማስተሰሪያ እንጂ የወደፊት ኃጢአቱን እንደ መከላከያ አይደለም። ማለትም ንስሐችን አምና ወደ ፈጸምነው ኃጢአት ዳግም ላለመመለስ በመወሰን ላይ የተመሰረተ ሳይሆን የእስካሁኑን ኃጢአታችንን በነፍስ አባታችን ትከሻ ላይ በማራገፍ ላይ የተመሰረተ ነው። ስለዚህም ለአንዳንድ ምዕመናን ንስሐ ማለት በባለፈው ዘመናቸው በኃጢአት የጎበጠ ትከሻቸውን፣ በክፋት ያደፈ ጭንቅላታቸውን format ና update የማድረጊያ መንገድ ሲሆን፣ በዚህም የተነሳ ንስሐ ገባን ባሉ ማግስት በአዲስ መንፈስና በታደሰች ነፍስ ወደ ቀድሞው የኃጢአት ሥራቸው የሚመለሱ ብዙዎች ናቸው። በሌላ መልኩ ደግሞ በስርቆት ያጋበሱትን ሀብት ባንክ ቤት አስገብተው፣ በዝርፊያ ያገኙትን መሬት ላይ የተንጣለለ ቪላ ገንብተው፣ ባላንጣቸውን አፈር አልብሰው፣ የፍርድ ቤት ክርክራቸውን በጉቦ ቋጭተው ሲጨርሱ ወደ ነፍስ አባታቸው ጋር በመሄድ የሰሩትን ግፍና ጭካኔ በለሰለሰች ቋንቋ በመናገር ከወቃሽ ሕሊናና ከእረፍት አልባ ልቦና ለመገላገል የሚሞክሩም አይጠፉም። አለ አይደል? ምድራዊ ጉዳያቸውን በጠበቆቻቸው አማካኝነት እንደሚጨርሱት ሁሉ ሰማያዊ ጉዳያቸውን ደግሞ ለነፍስ አባታቸው በመናዘዝ ከኃጢአታቸው መንጻትን የሚሹ አይታጡ። እኔ ግን እልሃለሁ፣ ኃጢአትህን ከመናዘዝህ፣ ንስሐ ከመግባትህ፣ መንጻትህን ከመሻትህ በፊት የፈጸምከው ወንጀል ባንተ ሕሊና ላይ ስላደረሰው ወቀሳ ብቻ ሳይሆን ባንተ ክፋት ስለተጎዱ ነፍሶችም ጭምር አስብ። ባንተ ስርቆት፣ ባንተ አረመኔነት፣ ባንተ ጭካኔ፣ ባንተ አመንዝራነት፣ ባንተ መዝባሪነት፣ ባንተ ባለጸግነት፣ ባንተ ባለስልጣንነት ሕይወታቸውን፣ ዓላማቸውን፣ ዕቅዳቸውንና ተስፋቸውን ስላጡት ፍጡራን በእነሱ ጫማ ቆመ አስብ። ከዚህ ውጪ ግን አንሶላ ተጋፍፌያለሁ፣ አልጋ ላይ ወድቄያለሁ፣ ባልንጀራዬን ከድቻለሁ፣ በእጄ ነፍስ ቀጥፌያለሁ የሚሉ ሰንካላ ኑዛዜዎችን ለነፍስ አባትህ በማውራትህና ተቆጥሮ የተሰጠህን ስግደት ወድቀ በመነሳት ኃጢአቴ ይሰረይልኛል፣ ሕሊናዬ ይረጋልኛል ብለህ አታስብ። የገደልከውን ቀብረ፣ የዘረፍከውን ቋጥረ፣ አረንቋ የከተትከውን እዚያው ማጥ ውስጥ ወሽቀ ወደ ቤተ እምነት በመሄድ በደልህን ለአባ ስለተናገርክ ብቻ መንጻትን የምታገኝ አይምሰልህ። ምክንያቱም መንጻት የሚቻለው በሽሽግ የፈጸምከውን ጥፋትና ኃጢአት፣ በሌላው ሰው ላይ ያደረግከውን ጉዳት በጥልቀት አስበ ከልብህ በመጸጸት ሕመማቸውን መታመምህና ስቃያቸውን መጋራት ስትችል ነው። መንጻት የሚቻለው የበደልከውን በመካስ፣ የዘረፍከውን በመመለስ፣ በኃጢአት የካብከውን ስልጣን በማፍረስ፣ በስግብግብነት የሰበሰብከውን ቁሳቁስ በማስወገድ፣ አልጠግብ ባይ ስስታም መንፈስህን በመናድ ነው። መንጻት የሚቻለው ያስለቀስካቸውን ሰዎች እንባ በማበስ፣ ከምስኪኖች የቀማኸውን ጥሪት በመመለስ፣ ከሰለባዎችህና ከተበዳዮችህ ይቅርታና ምሕረትን ማግኘት ስትችል ነው። ይህንን ማድረግ ሳትችል ግን ከድሆች ጉሮሮ ላይ ነጥቀህ የዘረፍከው ቪላ ውስጥ ተደላድለህ እየኖርክ የወጋ ቢረሳ የተወጋ ይረሳ በሚል ተረት ወግተህ አንካሳ ያደረግከው ጎረቤትህና ባልንጀራ ጋር በባላንጣነት ስሜት እየተያየ በአንድ ለአምስት መርፌ በየሰፈሩ ያስቀመጥካቸውን ቅምጦች እየጎበኘ በኃጢአት ከተገኘው ቁስ በፊት የኃጢአት መንፈስህን ልታስወግድ ፈልገህ በአቋራጭ መንገድ በመጓዝ ጥፋትህን ለነፍስ አባትህ ቀርቶ ለእግዚአብሔርም ጭምር እያለቀስክ ብትናዘዘው ለጊዜው ቀለል ይልህ ይሆናል እንጂ ለነፍስ መንጻትን ለሕሊና እረፍትን አታገኝም እልሃለሁ። ቃለ ሕይወት ያሰማልን። አሜን።